ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። የሙስሊሙን ጥያቄዎች በማደራጀት ለሚመለከተው አካል መላኩን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። ጠቅላይ ምክር ቤቱ ሀገራዊ ምክክሩ ለሙስሊሙ ማህበረሰብ የሚኖረውን ፋይዳ በመረዳት የህግ ባለሙያዎችን፣ አሊሞችን፣ ምሁራንን እና ታዋቂ ግለሰቦችንና ለሀገር የሚያስቡ ሰዎችን በማሰባሰብ ይህን ማድረጉን ፕሬዝዳንቱ ሼህ ሐጂ ኢብራሂም ቱፋ ገልጸዋል። ፕሬዝዳንቱ ይህን የገለጹት የኢደል አልአድሃ አረፋ በዓል ምክንያት በማድረግ በተላለፈ መልእክታቸው ነው። የሀገራችን የኢትዮጵያ ልጆች ሀገራዊ ምክክር እያደረጉ በሚገኙበት ወቅት ላይ የዘንድሮ ኢድ አልአድሃ አረፋ በዓል መከበሩ ለየት ያደርገዋል ብለዋል። ሀገራዊ ምክክሩ ለጋራ ሀገራችን ሰላማዊነት ጠቃሚ መሆኑን በመረዳት ሙስሊሙ ማህበረሰብ በያለበት በሀገራዊ ምክክሩ ላይ የነቃ ተሳትፎ እንዲያደርግ ጥሪ አስተላልፈዋል። ሙስሊሙ ማህበረሰብ 1445ኛውን የኢድ አልአድሃ አረፋ በዓል ሲያከብር አቅመ ደካሞችን በመደገፍና በማሰብ እንዲያከብር ሼህ ሐጂ ኢብራሂም ቱፋ አሳስበዋል። ሼህ ሐጂ ኢብራሂም በመልእክታቸው ህዝበ ሙስሊሙ ከሚያርደው እርድ ለተቸገሩ ወገኖቹ በተለይም ለአቅመ ደካማና በተፈጥሮና በሰው ሰራሽ ችግሮች ሳቢያ ከቤት ንብረታቸው ለተፈናቀሉ ወገኖች ማካፈል ይጠበቅበታል ብለዋል። ተበድሎ ይቅር ያለን ሰው አላህ የሰራውን ጥፋት ይቅር የሚለው በመሆኑ ሁላችንም ይቅር ልንባባል ይገባል ሲሉም አስገንዝበዋል። ሰላም የሁሉም ነገር መሰረት መሆኑን የተናገሩት ሼህ ሐጂ ኢብራሂም ሁሉም የሰላም ዘብ እንዲሆን ጥሪ አስተላልፈው ለሀገራችንና ለመላው ዓለም ሙስሊሞች በዓሉ የደስታ እንዲሆንላቸው ተመኝተዋል። በተያያዘ ዜና የ1445ኛውን የኢድ አልአድሃ አረፋ በዓል ስናከብር የተቸገሩ ወገኖችን በመርዳትና በማካፈል ሊሆን እንደሚገባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አሳሰበ። ምክር ቤቱ ይህን ያለው በዓሉን አስመልክቶ የእንኳን አደረሳችሁ መልእክት ባስተላለፈበት ወቅት ነው። መሳኝ ገዛኸኝ ተጨማሪ አላት።
የኢድ አል አድሃ ወይም አረፋ የሰው ልጅ ለፈጣሪውና ለእምነቱ ሲል መከራ ለመቀበል ለመሰዋት ያለውን ፈቃደኝነት መግለጹን የሚዘከርበት ልዩ ቀን ነው። ነቢዩ ኢብራሂምም የበኩር ልጃቸውን እስማኤልን ለመሰዋት ዝግጁ ነበሩ። የመስዋዕት በዓል ነው የሚባለው ለዚያ ነው። በእስልምና እምነት ተከታዮች ዘንድ በደማቅ ከሚከበሩ በዓላት መካከል ኢድ አልአድሃ አረፋ አንደኛው ነው። የ2016 ዓመተ ምህረት የኢድ አልአድሃ አረፋ በዓልን ምክንያት በማድረግ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የእንኳን አደረሳችሁ መልእክት አስተላልፏል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን ኤባ በዓሉን ምክንያት በማድረግ ባስተላለፉት መልእክት ኢድ አልአድሃ አረፋ በዓልን ስናከብር በከባድ ችግር ውስጥ ያሉ ወገኖቻችንን በማሰብ በማገዝና የምንችለውን ሁሉ በማድረግ ሊሆን ይገባል ብለዋል።
والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። የተከበራችሁ በከተማችን አዲስ አበባ፣ በኢትዮጵያ፣ በሀገራችን ኢትዮጵያ እንዲሁም በመላው ዓለም የምትገኙ ሙስሊሞች እንኳን ለ1445ኛ ዓመተ ሂጅራ ኢደል አድሃ በዓል የአረፋ በዓል በሰላም በደስታ በጤና እንኳን አደረሳችሁ እላለሁኝ። በዚህ በዓል እንግዲህ ብዙ ቤተሰቦች አቅመ ደካሞች፣ ለማረድ የማይችሉ ድሃዎች፣ አዛውንቶች፣ ወላጅ አጥ ህፃናቶች ያሉበት እና ያሉበት ብዙዎች ስለሚገኙ ከጎረቤቱ ከሌላቸው ከመስኪኖቹ ከፉቅራዎቹ ጋራ ሆኖ ይህንን ኢድ እንዲደሰት አብሮ ለመደሰት እንዲሰራ አደራ እንላለን።
የምክር ቤቱ የሚዲያና ሕዝብ ግንኙነት ዘርፍ ኃላፊ ኡስታዝ ሀዘን አሊ በበኩላቸው በዓሉን ስናከብር ያለንን በማጋራት ሊሆን ይገባል ብለዋል። የሀገራዊ ምክክሩ ተሳታፊዎች ነን ያሉት ኃላፊው ለምክክሩ መሳካት የበኩላችንን እንወጣ ሲሉ ጥሪ አቅርበዋል።
እንደሚታወቀው በሀገራችን በአሁኑ ሰዓት እጅግ በከፍተኛ ሁኔታ እየተከናወነ ያለ የሀገራዊ ምክክር ኮሚሽን ስርዓት የተከተለ ስብሰባዎችና እንቅስቃሴዎች እየተደረጉ ነው። ይህንንም ህዝበ ሙስሊሙ በጉልህ እየተሳተፈ እንደሆነ ይታወቃል።
አሁንም ቀጣይ በርካታ የዚህ process አካል የሆኑ ስራዎች ስላሉ ይህንንም ከግምት በማስገባት ሁላችንም ተሳትፈን ሀገራችን በሰላም በፍቅር አብረን የምንኖርባት ለማድረግ የሚያስችሉ ሁኔታዎች ላይ መገኘታችንን ማረጋገጥ ይኖርብናል። እነዚህን ሁለት ነገሮችን አደራ ማለት እፈልጋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ ሀዘን አሊ በአዲስ አበባ ስቴዲየም እና አካባቢው በሚደረገው የኢድ ሰላት ላይ ለመካፈል የሚመጣው የከተማው ሙስሊም ማህበረሰብ የሚገለገሉባቸው ቦታዎችና ቁሳቁሶችን ንጽህናና ደህንነታቸውን መጠበቅ ያስፈልጋል ብለዋል። ሙስሊሙ በዓሉን ፍጹም ሰላማዊ ሆኖ እንዲያከብር ኃላፊነቱን እንዲወጣና የኢድ ስነ ስርዓት ለማገዝ ለሚሰማሩ የጸጥታ አካላት የተለመደ ቀና ትብብር ማድረግ ይጠበቃል ሲሉም አሳስበዋል። የ1445ኛው ኢድ አልአድሃ አረፋ በዓልን አስመልክቶ በአዲስ አበባ ስቴዲየም የሚካሄደው የሶላት ስነ ስርዓት ሰኔ 9 2016 ዓ.ም ከጠዋቱ 2 ሰዓት እስከ 30 ላይ እንደሚጀምር በመግለጫው ተወስቷል።
ይህ በእንዲህ እንዳለ የኢድ አልአድሃ አረፋ በዓል በሰላም እንዲከበር አስፈላጊውን ቅድመ ዝግጅት ስራ ማጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀም። በዓሉን ምክንያት በማድረግም በአዲስ አበባ ስታዲየምና በዙሪያው፣ በአቃቂ ቃሊቲ እንዲሁም በሌሎች ክፍለ ከተሞች በሚገኙ መስጂዶች ለሚከናወኑ የኢድ ሰላት ስነ ስርዓት የጸጥታ አካላት ለሚያከናውኑት ስራ ምዕመኑ ተባባሪ እንዲሆን ግብረ ኃይሉ ጠይቋል። ይህ የተገለጸው የጸጥታ ኃይሉ ለበዓሉ ባደረገው ቅድመ ዝግጅት ላይ ያተኮረ ውይይት በተካሄደበት ወቅት ነው። በአዲስ አበባ ስታዲየምና በልዩ ልዩ መስጂዶች ከሚደረገው የሰላት ስነ ስርዓት በተጨማሪ በተለያዩ ክፍለ ከተሞች ለሚከናወነው የኢድ ሰላት የሚመጡ ምዕመናን ለጋራ ደህንነት ሲባል ፍተሻ ስለሚኖር የተለመደ ትብብር እንዲያደርጉም የጸጥታና ደህንነት ግብረ ኃይሉ መልእክቱን ማስተላለፉን ከአዲስ አበባ ፖሊስ የማህበራዊ የትስስር ገጽ የተገኘ መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድ ለ1445ኛው የኢደል አልአድሃ አረፋ በዓል የእንኳን አደረሳችሁ መልካም ምኞት መግለጫ መልእክት አስተላለፉ። ጠቅላይ ሚኒስትሩ በመልእክታቸው ማንኛውም ፈተና በጽናት ካለፉት ዋጋው ከፈተናው በላይ መሆኑን ከበዓሉ እንማርበታለን ብለዋል። ሰላማችንን ለማስፈን በዚሁ መንገድ ነው መቀጠል አለብን ያሉት ጠቅላይ ሚኒስትሩ ነፍጥን መጣል ከጫካ መውጣትና የራስን ዋሻ ትቶ ወደ መስኩ መውጣትን ይፈልጋል ብለዋል። እንደ ነቢዩ ኢብራሂም ያሳደግናቸውን ብቻ ሳይሆን አብረውን ያደጉትን ብዙ ጠባዮች ለመስዋዕት መዘጋጀት ይጠይቃል ያሉት ጠቅላይ ሚኒስትር አብይ አህመድ መስዋዕትነት የሚከፍሉ ዜጎች በብዙ ቁጥር ምክክር የላቀ ውጤት ያስገኛል ሲሉ ተናግረዋል። የኮሪደር ልማታችን በየከተሞቻችን እንዲስፋፋ፣ ሰላማችን የጸናና የማይደፈርስ እንዲሆን፣ ሀገራዊ ምክክሩ ኢትዮጵያ ውስጥ ከጽንፍ ጽንፍ ተካሂዶ እንዲሳካ ያሳደግናቸውንና ያደጉብንን አንዳንድ ነገሮች መስዋዕት ለማድረግ እንዘጋጅ ሲሉ ገልጸዋል። ሀሳቦቻችን ትጥቅ ይፍቱ፣ ከመተኮሻ ወደ ማረሻ እንመለስ፣ ከጠመንጃ ወደ ማጨጃ እንዛወር፣ ከዲሞፍተር ወደ ምክክር እንምጣ፣ ከብሔር ግጭት ወደ ሀሳብ ፍጭት እንሻገር፣ የምንወደውን የምንፈልገውንና ያሳደግነውን እንኳ ቢሆን ለሀገር ስንል ለመስዋዕት እንዘጋጅ ሲሉ ገልጸዋል። መንግስት አሁንም ለሰላም በሩ ክፍት መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። የአገልግሎቱን ሳምንታዊ መግለጫ የሰጡት የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ የመንግስት የሰላም ፈላጊነት አቋም ትናንትም የነበረ የሚቀጥል ይሆናል ብለዋል። የሀገሪቱ የፖለቲካ መድረክ ከግጭት አዙሪት እንዲወጣና ሰላማዊ አማራጮችን እንዲዘወትሩ በርካታ ስራዎች ተሰርተዋል ያሉት ሚኒስትር ዴኤታዋ ሀገራዊ የምክክር ኮሚሽን ማቋቋም፣ የሽግግር ፍትህ ሂደት እንዲሳካ ማገዝና ሰላማዊ የትግል አማራጮችን አሰራር መዘርጋት ማሳያዎች አድርገው አቅርበዋቸዋል።
ከሰላም አጀንዳ ጋር በተገናኘ መንግስት ለሰላም ያለውን ጽኑ ፍላጎት ያለውንም የማይናወጥ አቋም ወደ ስልጣን ከመጣበት እለት ጀምሮ በተደጋጋሚ ሲያነሳ የቆየ ጉዳይ ነው። ይህንን እውን ለማድረግ ተግባራዊ እንቅስቃሴዎችን ሲያካሂድ ቆይቷል። አንደኛው የምክክር ኮሚሽኑ እንዲቋቋም፣ ከዛም በኋላ ደግሞ ባሉት የስራ እንቅስቃሴዎች ላይ አስፈላጊውን የሆኑ ድጋፎች እንዲያገኝ ማድረግ ነው። ሌላው የሽግግር ፍትህ ሂደቱም እንዲሳካ የማድረጉ ተግባር ነው። የመንግስት የሰላም ፈላጊነት አቋሙ ትላንትናም የነበረ ነው፣ ዛሬም ያለ ነው፣ ወደፊትም ደግሞ በተግባርም ታጅቦ የሚቀጥል ይሆናል።
ነፍጥ አንግበው መንግስትን በኃይል ለመጣል የሚሞክሩ ኃይሎች ወደ ሰላማዊ አማራጮች መመለስ ቢፈልጉ የሚስተናገዱበት ሕጋዊ አሰራር መዘርጋቱንም አንስተዋል። በአፋርና በሶማሌ ክልል አዋሳኝ አካባቢዎች ያለው የሰላም ሁኔታ አሳሳቢ ደረጃ ላይ ደርሷል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። በሁለቱ ክልሎች ያለው የጸጥታ ችግር የዜጎች ሰብአዊ መብት ጥሰት እያስከተለ በመሆኑ በአስቸኳይ እንዲቆም ኮሚሽኑ ጥሪውን አቅርቧል። መሰረት ባዩ ተጨማሪ አላት።
በአፋርና በሶማሌ ክልሎች በመሬት ወሰን ምክንያት በየወቅቱ ግጭት ውስጥ የሚገቡበት ሁኔታ እንዳለ ይስተዋላል። በሁለቱ ክልሎች አዋሳኝ ቦታዎች ላይ በሚፈጠሩ የትጥቅ ግጭቶች የበርካቶች ንጹሐንን ሞት ብሎም መፈናቀሎችን የሚገልጹ ሪፖርቶችን መስማት የተለመደ ነው። ከዚሁ ጋር ተያይዞ በተለያዩ ጊዜያት ሲከሰቱ የቆዩ ችግሮችን በዘላቂነት ለመፍታት ሁለቱም ክልሎች ባለፈው ሚያዝያ ወር የተኩስ አቁም ስምምነት መፈራረማቸው ይታወሳል። ሆኖም ግን ከዚያም በኋላ ግጭቶቹ ማገርሸታቸው መገለጹ ይታወቃል። አሁን ላይም በክልሎቹ አዋሳኝ ቦታዎች ያለው ግጭት አሳሳቢ ደረጃ ላይ ደርሷል ሲል የኢትዮጵያ ሰብአዊ መብት ኮሚሽን ገልጿል። በኢትዮጵያ ሰብአዊ መብት ኮሚሽን የሰብአዊ መብት ክትትልና ምርመራ ኃላፊ ዶክተር ሚዛኔ አባቴ በክልሎቹ ስላለው ወቅታዊ ሁኔታ ዝርዝር መረጃ ለማግኘት አስቸጋሪ ነው ብለዋል። ሆኖም የሚቀርቡ ቅሬታና አቤቱታዎች እንደሚያሳዩት በአካባቢው ውጥረቱ እየተባባሰ በመምጣቱ ዜጎች ከቀያቸው እንዲፈናቀሉ እንዲሁም በግልና በሕዝብ ንብረቶች ላይም ከፍተኛ ውድመት እያደረሰ መሆኑን ገልጸዋል። ግጭቱ የዜጎች ሰብአዊ መብት እንዲጣስ ምክንያት እየሆነ በመምጣቱና ዜጎችን ለከፋ ችግር እየዳረጋቸው በመሆኑ ሰላም ለማስፈን የተጀመሩ ጥረቶች ተጠናክረው መቀጠል አለባቸው ሲሉም አስገንዝበዋል።
በሶማሌና በአፋር ክልል በተለያዩ ጊዜያት እያገረሸ ሲካሄድ የነበረው የትጥቅ ግጭትን አስመልክቶ ኮሚሽኑ እስካሁን ሲከታተል ቆይቷል። በእርግጥ በዚህ ጉዳይ ላይ በጣም ዝርዝር የሆኑ መረጃዎች እስካሁን ለማግኘት ብዙ አስቸጋሪ ሁኔታዎች ገጥመውታል። ሆኖም ግን አሁን ከቅርብ ጊዜ ወዲህ በተለይ የደረሱ ያሉ ጥቆማዎችና አቤቱታዎችን መሰረት በማድረግ ግጭቱ ሰፊ በሚባል ደረጃ በሰዎች ላይ የሞት፣ የአካል ጉዳት፣ የንብረት እንዲሁም የመፈናቀል አደጋ እያደረሰ መሆኑን ተገንዝበናል። በዚህ መሰረት ጉዳዩ አሳሳቢ መሆኑን ለመግለጽ ፈልግ ነው።
በሰላማዊ ዜጎች ላይ እየደረሱ ያሉ ችግሮችን ለመፍታት የሰላም ጉዳይ ወሳኝ በመሆኑ በሁለቱም ክልሎች በኩል የግጭቶችን መንስኤ በመለየት በስምምነት መፍታት እንደሚጠበቅባቸውም አመልክተዋል። የፌዴራል መንግስትም ሰላምን በማስፈን በኩል አስተዋጽኦ እንዲያደርግ ሲሉ ዶክተር ሚዛኔ አባቴ ጥሪያቸውን አቅርበዋል።
አንደኛ እያልን ያለ ነው፣ አንደኛ ግጭቱ መቆም አለበት ነው ያለምንም ቅድመ ሁኔታ። ምክንያቱም ግጭቱ ነው የሰብአዊ መብት ጥሰቶችን እያስከተለ ያለው። በጣም በዝርዝር ባለ ሁኔታ ማወቅ ባንችልም የሞት ጉዳቶች አሉ፣ የተስፋፋ የመፈናቀል ጉዳዮች አሉ፣ እንዳልኩሽ የንብረት ውድመቶች አሉ። እነዚያ ነገሮች ሊቆሙ የሚችለው በመጀመሪያ ጦርነቱ ሲቆም ነው። በዚህ አንጻር እንግዲህ በሁለቱም ወገኖች በኩል የተለያዩ መነሳሳቶች አሉ። እነዚያ ተጠናክረው ቀጥለው ግጭቱ ያለምንም ቅድመ ሁኔታ እንዲቆም የማድረግ ስራ ነው። ከዛ በመቀጠል ደግሞ ልዩነቶችን፣ የግጭቱ ምክንያት የሆኑ ጉዳዮችን ደግሞ በስምምነት የሰላም አማራጭን በመከተል እንዲፈቱ በዚህ ረገድ ከሁለቱ ክልሎች በተጨማሪ ደግሞ የፌዴራል መንግስትም በዚህ ላይ ሰፋ ያለ ሚና እንዲጫወት ጥሪ ነው ያቀረብነው።
ኮሚሽኑ በጉዳዩ ላይ ምርመራ በማድረግ ምክረ ሀሳቦችን በቀጣይ እንደሚያቀርብም አስታውቀዋል።
በኦሮሚያ ክልል ጉጂ ዞኖች በትጥቅ ግጭት አውድ ውስጥ በመንግስት የጸጥታ ኃይሎችና በኦሮሞ ነጻነት ሰራዊት ከባድ የሰብአዊ መብቶች ጥሰትና ረገጣ መፈጸሙን የመብቶችና ዲሞክራሲ እድገት ማዕከል ካርድ በሪፖርቱ አመላከተ። በግጭት አውድ ውስጥ የሚኖሩ ዜጎች ከደረሰባቸው አካላዊና ስነ ልቦናዊ ጉዳት ለማገገም ሰላም፣ ፍትህና ተጠያቂነት መስፈን እንዳለበት ካርድ ጠይቋል። ገነት ዘዘው ተጨማሪ አላት።
በኢትዮጵያ ግጭትና ጦርነቶች በሀገር ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውሶችን እያስከተሉ ይገኛል። በዚህም በዜጎች ላይ የሚደርሰው የንብረት ውድመት፣ መፈናቀልና ሞት ከፍተኛ መሆኑ ይታወቃል። ለዓመታት በኦሮሚያ ክልል የጉጂ ዞኖች ውስጥ ታጣቂዎችና የመንግስት የጸጥታ ኃይሎች ነውጥ አዘል ግጭት መሆናቸውን ለአብነት ያህል መጥቀስ ይቻላል። በዚህ ረገድም በጉጂና ምዕራብ ጉጂ ዞኖች በኦሮሞ ነጻነት ሰራዊት ታጣቂዎችና በመንግስት የጸጥታ ኃይሎች ከህግ ውጭ ንጹሐን ላይ የተፈጸሙ ግድያዎች፣ የጅምላ እስሮች፣ ጾታን መሰረት ያደረጉ ጥቃቶች፣ የንብረት ውድመት፣ አስገድዶ የመሰወርና ሌሎች ኢሰብአዊ አያያዝ ላይ የሰብአዊ መብት ጥሰትና ረገጣ መፈጸሙን የመብቶችና ዲሞክራሲ እድገት ማዕከል ወይም ካርድ ይፋ ባደረገው ሪፖርት አመልክቷል።
ዳሰሳዊ ሪፖርቱም 36 ታሪኮችን የያዘ እንደሆነ የካርድ ዳይሬክተር በፈቃዱ ኃይሉ ገልጸዋል።
ነውጥ አዘል ግጭቶች በተለይም በጉጂ ሁለት ዞኖች የንጹሐን ሕይወት ላይ እያደረሱ ያሉትን ለመስማት የሚቸግር ተጽዕኖ እንደ ማሳያ በማቅረብ፣ በሌሎችም የኢትዮጵያ አካባቢዎች ያሉ ነውጥ አዘል ግጭቶች በሙሉ በተኩስ አቁም ተቋጭተው በፖለቲካ ድርድር እንዲፈቱና ዜጎች ሰላማዊ የተረጋጋ ሕይወት ማግኘት እንዲችሉ ውትወታ ለማድረግ ነው። በሪፖርቱ የተካተቱት 36ቱ ማሳያ ታሪኮች በአማጺ ታጣቂዎችና በመንግስት የጸጥታ ኃይሎች ከሕግ ውጪ ንጹሐን ላይ የተፈጸሙ ግድያዎች፣ የዘፈቀደ እና የጅምላ እስሮች፣ ጾታን መሰረት ያደረጉ ጥቃቶች፣ የንብረት ውድመት፣ አስገድዶ የመሰወርና የገንዘብ ማግኛ እገታ ድርጊቶች፣ የማሰቃየትና ኢሰብአዊ አያያዝ የመፈጸም እንዲሁም የማፈናቀል ድርጊት የተፈጸመባቸው ንጹሐን ዜጎች ታሪኮች የያዙ ናቸው።
ጥናቱን ካቀረቡት መካከል የወልቂጤ ዩኒቨርሲቲ የሕግ መምህር ነጋ ፈቃዱ በጉጂ ዞን ባለው ግጭት ሳቢያ ከ143,000 በላይ ዜጎች ከቀያቸው የተፈናቀሉ በመሆኑ መንግስት የዜጎችን መብት የመጠበቅ ግዴታ እንዳለበት አስገንዝበዋል።
ሌላ enforced disappearance አንዱ ከአምስቱ አንዱ ነው። አስገድዶ መሰወር or abduction for ransom፣ ያው መንግስት ሲሆን በፖለቲካ በምንም በጥርጣሬ ሰው ይያዛል። ከዛ family ው or ደግሞ ጠበቃው እንዳያገኝ በማይታወቅ ቦታ ወስዶ ማሰር ነው። Abduction for ransom ደግሞ basically ይሄ በ rebel groups ነው የሚከናወነው። ይይዛሉ፣ ብር ይጠይቃሉ። ብሩ ደግሞ መጠኑ ሚሊየን 1 ሚሊየን ሊሆን ይችላል። ያው arbitrary ነው የሚወሰነው። ካለ ይከፍላል፣ ከሌለ ይሞታል። Or ደግሞ ከ family ሰብስቦ እንዲሰጠው ነው የሚሆነው ማለት ነው።
ናርዶስ ቹታ በበኩላቸው በዞኑ ባለው ግጭት በርካታ ኢሰብአዊ ጥሰቶች መፈጸማቸውን አውስተዋል። በዚህ ምክንያትም የመጀመሪያዎቹ ተጠቂ የሆኑት ሴቶችና ህጻናት መሆናቸውን ተናግረዋል።
ብዙ ጊዜ ጾታዊ ጥቃት ተጠቂዎች የሚሆኑት ሴቶች ናቸው፣ እንደዚሁም ህጻናት ብለን እንላለን። ግን በአንዳንድ ሁኔታም ደግሞ ወንዶችና adult የሆኑ men እነሱም እንደሚጠቁ እናያለን። ግን ከዛም ባለፈ አሁን በዚህ በጾታዊ ጥቃት በ gender based violence ደግሞ በጣም ተጠቂ የሆኑት አካላት፣ የማህበረሰብ አካላት እነማን ናቸው ብለን ብናውቅም more ተጠቂ የሚሆኑት እነዚህ በምንለው ሁኔታ፣ አሁን በምንነጋገርበት ሁኔታ በጦርነት ቀጠና ውስጥ ያሉት ሰዎች ከዛ የበለጠ ተጠቂ እንደሚሆኑ ህጻናትን ጨምሮ ሪፖርቱ ያመላከተ ነው ማለት ነው።
እንደ ሀገር ያሉ ችግሮችን በመረዳት ሁሉም ባለድርሻ አካላት፣ የታጠቁ ኃይሎችና የመንግስት አካላት አፋጣኝ የተኩስ ማቆም ስምምነት ላይ እንዲደርሱና ዘላቂ መፍትሄ ለማምጣት ሀቀኛ፣ ሁሉንም ያሳተፈ ድርድር እንዲያደርጉ ዋና ዳይሬክተሩ ጥሪ አድርገዋል። እንደ አቶ ፈቃዱ ሁሉ ግጭት በሀገሪቱ ላይ የሚያሳድረውን ስነ ልቦናዊ ጉዳት በመገንዘብ ችግሮችን በመነጋገርና በመወያየት መፍታት እንደሚገባ ጥናቱን ያቀረቡ አካላት በአጽንኦት ጥሪ አቅርበዋል። ግጭቶች ቆመው ለሁሉም ኢትዮጵያውያን ሰላም፣ ፍትህና ተጠያቂነት ለማረጋገጥ በሀገር አቀፍ ደረጃ ዘላቂ መፍትሄዎችን ማፈላለግ አጣዳፊ ጉዳይ ነው ሲልም ካርድ በሪፖርቱ አመልክቷል።
ሶስተኛው ምክንያታዊ የአባይ ውሃ አጠቃቀምና ቀጠናዊ ትብብር አፍሪረን ጉባኤ በአዲስ አበባ መካሄድ ጀመረ። የጋራ ሀብትን በአግባቡ በመጠቀም የጋራ ብልጽግና ለተሻለ ነጋችን እንዲሆን ቀጠናዊ ትብብርና ትስስር ለምክንያታዊና ፍትሐዊ የአባይ ውሃ አጠቃቀም በሚል መሪ ሀሳብ ነው እየተካሄደ ያለው። አፍሪረን ጉባኤ የናይልን ተፋሰስ የትብብር ማዕቀፍ ለማጠናከር ጠቃሚ ነው ሲሉ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ገልጸዋል። ለፖሊሲ አውጪዎችም በተፋሰሱ ሀገራት ላይ የሚያጋጥሙ ችግሮችን እንዲፈቱ የመፍትሄ ሀሳብ የሚሰጥ ነው ብለዋል። የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ የናይል ተፋሰስ ሀገራት የደንን ጭፍጨፋ በመከላከልና የውሃ ምንጭ አቅምን በማጎልበት መስራት ይገባቸዋል ሲሉ መልእክት አስተላልፈዋል። ኢትዮጵያ ታላቁን የህዳሴ ግድብ በመገንባት ምክንያታዊና ፍትሐዊ የውሃ አጠቃቀም እንዳሳየችም አስረድተዋል። ብሩንዲ የናይልን ተፋሰስ ማዕቀፍ ያጸደቀች አምስተኛው ሀገር በመሆኗም ያላቸውን አድናቆት ገልጸዋል። በጉባኤው ሁሉም የተፋሰሱ ሀገራት ተወካዮች የተሳተፉ መሆኑ ተገልጿል። በኢትዮጵያ 39% የሚሆኑ ዜጎች ለወባ በሽታ ተጋላጭ እንደሆኑ የጤና ሚኒስቴር ገለጸ። ጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ይህንን የተናገሩት የወባ ወረርሽኝ ለመግታት ያለመ ሀገር አቀፍ የውይይት መድረክ በሚዛን አማን በተካሄደበት ወቅት ነው። የሀገሪቱ አብዛኛው አካባቢዎች ለወባ ስርጭት አመቺ ናቸው ሲሉም ገልጸዋል። ኦሮሚያ፣ አማራ፣ ደቡብ ኢትዮጵያ እንዲሁም የደቡብ ምዕራብ ኢትዮጵያ ሕዝቦች ክልሎች ከፍተኛ የወባ ስርጭት ያለባቸው መሆኑንም ጠቅሰዋል። ባለፉት 9 ወራት እንደ ሀገር 3.4 ሚሊዮን ዜጎች በወባ በሽታ መጠቃታቸውን ገልጸው ይህንን ስርጭት 50% ለመቀነስ እየተሰራ እንደሆነ ተናግረዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾም በክልሉ የወባ ስርጭት አሳሳቢ ደረጃ መድረሱን ገልጸው በትኩረት ሊሰራበት ይገባል ብለዋል። የስርጭቱ መባባስ ዋነኛ ምክንያት የጤና ተቋማት ደረጃ ተመጣጣኝ ያለመሆንንና የሕክምና መሳሪያዎችን ብልሽት እንደ ምክንያትነት ጠቅሰው ይህን ችግር ለመፍታት እንደሚሰራም አመልክተዋል። በሀገር አቀፍ ደረጃ የተስፋፋውን የወባ በሽታ ለመግታትና ስርጭቱን በታሰበው ልክ 50% ለመቀነስ ሁሉም የድርሻውን ሊወጣ እንደሚገባ በመድረኩ ተመላክቷል። የትራፊክ አደጋን ለመቀነስ ቢሰራም የችግሩ አሳሳቢነት ግን እየጨመረ መሆኑን የትራንስፖርትና ሎጂስቲክ ሚኒስቴር ገለጸ። ትራንስፖርትና ሎጂስቲክ ሚኒስተር ዶክተር አለሙ ስሜ ይህን የተናገሩት የመንገድ ደህንነትን በማስጠበቅ ላይ ትኩረትን ያደረገ የባለድርሻ አካላት የምክክር መድረክ በቢሾፍቱ ከተማ በተካሄደበት ወቅት ነው። ሚኒስተሩ በኢትዮጵያ የመንገድ ትራፊክ አደጋን ለመቀነስ በተሰሩ ስራዎች ለውጥ መኖሩን ገልጸዋል። ይሁን እንጂ የትራፊክ አደጋ የሰውን ሕይወት በመቅጠፍ፣ አካል በማጉደልና ንብረትን በማውደም አሁንም ከፍተኛ ጉዳት እያደረሰ መሆኑን አልሸሸጉም። እንደ ሚኒስተሩ ገለጻ እየደረሰ ያለው አደጋ ኢትዮጵያ ካላት የተሽከርካሪ ቁጥር አንጻር ከፍተኛ ነው። በመሆኑም በመንገድ ትራፊክ አደጋ ምክንያት የሚደርሰውን የሞት፣ የአካል ጉዳትና የንብረት ውድመት በመሰረታዊነት ለመቀነስ እንደ ሴክተር ኃላፊነት ያለብን በመሆኑ በጉዳዩ ላይ በመምከር ክፍተቱን መገምገም፣ በቀጣይ የሚወሰደውን እርምጃ መለየትና ለውጥ በሚያመጣ መልኩ ከባለድርሻ አካላት ጋር መስራት እንደሚያስፈልግ ማስገንዘባቸውን የሚኒስተሩ መረጃ ያሳያል። ከውጭ የደቡብ አፍሪካ የሕዝብ ተወካዮች ምክር ቤት ሲሪል ራማፎሳን በድጋሜ የሀገሪቱ ፕሬዝዳንት አድርጎ መረጠ። ገዢው የአፍሪካ ናሽናል ኮንግረስ እና ዲሞክራቲክ አሊያንስ ፓርቲ በደቡብ አፍሪካ ምርጫ አሸናፊ ፓርቲ አለመገኘቱን ተከትሎ እንደ ፈረንጆቹ ሰኔ 14 ቀን 2024 ዓ.ም ጥምረት መመስረታቸው ይታወሳል። ከጥምረቱ በኋላም የተሰየመው ፓርላማ አፈጉባኤና ምክትል አፈ ጉባኤውን የመረጠ ሲሆን ሲሪል ራማፎሳም የሀገሪቱ ፕሬዝዳንት ሆነው እንዲቀጥሉ ይሁንታ አግኝተዋል። በቀጣይም ራማፎሳ የጥምር ፓርቲውን መንግስት የካቢኔ አባላት ይፋ እንደሚያደርጉ ይጠበቃል። የሚመሰረተው መንግስት ከሁለቱም ፓርቲዎች ወገን እንደመሆኑ የስልጣን ክፍፍሉ ፍትሐዊ እንዲሆን ይጠበቃል ነው የተባለው። ራማፎሳም በስልጣን መቀጠላቸውን ካረጋገጡ በኋላ የጥምር መንግስት ምስረታውን አድንቀው መራጮች ከመሪዎች በሀገሪቱ ላለ ለማንኛውም ዜጋ ጥቅም በጋራ እንዲሰሩ ይጠበቃሉ ብለዋል። በርካታ የሀገሬው ዜጎችም ከጥምር መንግስቱ በተለይም ኢኮኖሚውን ማነቃቃትና የስራ ዕድል ፈጠራን ያሳድጋል ብለው እንደሚጠብቁ ተገልጿል። ተመልካቾቻችን ለዕለቱ የያዝናቸው ዜናዎች የእስካሁኖቹ ነበሩ። ከዜናዎቹ ጋር ሙስጠፋ መሐመድ ከቀሪ የኢሳት ነጻ የህዝብ ሚዲያ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።